ነበር ልጁ። እና ያ ባህሪ ደግሞ ምልሽ የነበረው ይሄ ዝባዝንኪ ባህሪው አንዳንድ ወንድ የፈለገ ወርቅ ብታነጥፊለት አይቀየር። የፈለገ ነገር ብታረጊ አንዳንድ ወንድ ምንም መልአክ የመሰለች ሴት ብትመጣ አይቀየርም። ይሄ ተራ life ኡን ለምዶታል። ተራ life የለመደን አውጥተሽ ህይወት ልቀይር ማለት ብዙ ሴት፣ የአንቺ ብቻ አይደለም፣ የአብዛኛው ሴቶች ችግር ነው። እውነቴን ነው የምልሽ። የሆነ ጥሩነቱን ለማየት ብዙ መጥፎ ነገር እያለ፣ warning እያለ፣ የመጥፎ ነገር መገለጫ የሆነች quality ፈልጋችሁ ብቻ ያንን ሰው እንቀይረዋለን ትላላችሁ።
የኔ አጋጣሚ ነው። የኔ አጋጣሚ ነው።
Okay፣ አጋጣሚም ሆነ አቃጣሪ ተጠምደሻል። አጥምዶ
አጋጣሚ ነው አይደለም ዮኒ፣ አጋጣሚ ነው። ለመውጣት ስፈልግ ችግር ተፈጠረ። በሶስተኛው ቀን በሁለተኛው ቀን okay bye bye ለመባባል ስፈልግ እሱ
ምቾት አግኝቶ መውጣት አለ እንደ የምን መውጣት?
እንዴ ችግር አለው? እወጣለሁ። እኔ እኮ እንደዛ ብዬ ነበር። በቃ ልወጣ ስል ሌላ ችግር ተፈጠረ።
ተመችቶታል። ትቀልጃለሽ። ብርድ ላይ የሚተኛ ሰውዬ በረንዳ ዳር አምጥተሽ ውጣ። ኧረ ቀልደኛ ነሽ፣ ትቀልጃለሽ። በረንዳ ዳር ይዘሽ ቤት አስገብተሽ የማንም ኮልኮሌ እንደዚህ ነው ገባሽ? እና ሴቶች ተማሩ። ጂጂ ጥሩ መማሪያ ሰጣችኋል። ኮልኮሌ ካላችሁ ቶሎ አራግፉ፣ አራግፉ። በኋላ በኋላ ጉድ
ማለት በሩቁ ሰውን እንደዚህ መርዳትን ካስፈለገ ራቅ ብላችሁ እርዱ እንጂ።
ትክክል ትክክል። ያንን አምናለሁ።
ለእኔ በአንድ ቀን አምጥታችሁ ማስገባትና ወዲያውኑ ቸኮት በጣም በስመ አብ።
እና ምን ተማርሽበት? ምን አስተማርሽበት?
በጣም ደስተኛ ነኝ፣ ምክንያቱም ተማርኩበት እኔ ራሱ። እና ባለፈው ነገር እኔም ይዞኛል ገባ። ዋናው ነገር ምንድነው? ጤናዬን አልነካም። በኢኮኖሚ ምንም የሆንኩት ነገር የለም። ምክንያቱም መልሰዋል። ግን ማትመልሰው ምን እንደሆነ ታውቃለህ? እምነት የሚባል ነገር በቃ ለነገው እንደዚህ አይነት ሰው ቢያጋጥመ ጥላውን አሁን እንደዚህ አይነት ባህሪ እንዳላመጣ ለራሴ
ሰምታችኋል። ለእኔ አይደለም ምክሩ፣ ለእናንተ። ነገን ማሰብ ሁልጊዜ መልካም ነው። እውነቴን ነው። የዛሬን ደስታ ብቻ ሳይሆን ነገስ የሚባል ነገር ከታሰበ ሰላምሽን ታገኛለሽ። የዛሬውን ተደስቼ ብቻ የሚባል አስተሳሰብ አንዳንዴ ይጎዳል፣ በጣም ይጎዳል። በተለይ አጋጣሚውን የሚጠቀሙ ብዙ ሰዎች አሉ። እኔ ይቅርታ አድርጊልኝ በጫልቱም አይቼዋለሁ። እሷ ከልቧ serious ሆና life ለመጀመር ነው ያሰበችው። ሌላ ያሰበው ደግሞ ሌላ ነበር። እንደዚህ ይመጣል። ሴቶች ላይ በብዛት የሚከሰት ነገሮች አሉ። በብዛት ይከሰታል። ግን በዚህ ደረጃ ሂዶ on purpose እያወቀ
ኢትዮጵያ እኮ ነው የሄደው ዮኒ፣ ኢትዮጵያ ሄዶ እኮ ነው እንትን ሊያገኛት የፈለገው ኢትዮጵያ ሄዶ።
Yeah፣ እሱ እኮ ነው ግራ
ሲመጣ ደግሞ የፈለግኳትን ልገላት ነው እንጂ ላናግራት ፈልጌ አይደለም። ግን ቀስ ብዬ አባብያት አምጥቻት ልክ ላስገባት ነበር
ሌባ በይ
ብሎ ትላንትና ደግሞ እዚህ ላይ መጣ።
ወሬኛ በይ እንደዛ። እኔ በእውነት በወንዶች እንደዚህ ብዙ አላይም። ሁለት ሰዎች social media ላይ፣ ሁለት ሰዎች፣ የማሜ ex የነበረውና የአንቺ ex ነው ከእናንተ ጠላቶች ጋር አብሮ ሲሆን
የዛኛው ደግሞ ወልዷል እንትን ብሏል። የእሱ በጣም
የእሱ ይከብዳል። አስበሽዋል? ከአንድም ሁለት ልጅ ወልደው አብረው ኖሮ አብሮ ብዙ መከራ አሳልፈው ከማሜ ጠላት ከሆኑ ሴቶች ጋር
እኔ ጋር ራሱ እዚህ ጋር ብዙ ጊዜ ከእሷ ጋር ተጣልቶ እኔ ጋር ይመጣ ነበር እና ጤነኛ ነው እንዴት ነው የማስገባው ብዬ ignore ነው ያልኩት የዛ ሰዓት ማለት ነው። አስበኸዋል? እኔ አሁን እሱን እዚያ ጋር አስገብቼ ምንድን ነው ምናምን ማለት ቢሆን ከእሷ ጋር ነው ማውራት ካለብኝ።
ትክክል።
አንድ
እና በጣም የሚገርመኝ አንዳንድ ወንዶች ምንድን ነው አስተዳደጋቸው? ምንድን ነው ፍላጎታቸው? እንዲህ ስለ ex አይወራም። መድኃኒዓለም ምስክር። በቃ የሆነ ታሪክ አልፏል። Move on። የወንድ ልጅ ቆፍጠን ወንድ ሲሆን እኮ ነው። Ex አለች፣ ሄደሃል፣ ሄደቻ፣ በቃ life ተቀየረ።
የምን በዚህ በቶ የእሷ ጠላት ጋር ፈልጎ መሄድ፣ የዚች ወሬ ለመቦለት መሄድ፣ ኧረ ወንድ አይደላችሁ። መቤቴ ምን አይነት generation እንደሆነ ግራ ነው የገባኝ። You don't know guy.
የሚናደድበትና ምን እኔ አሁን ሌላ ነገር አያናድደኝም። ገባ? ሌላ ነገር ስለማያናድደኝ በምን ላናዳት የሚችለው በገንዘብ አያናድደኝም፣ በሌላ ነገር አያናድደኝም። በምንም ሊያናድደኝ የሚችለው ሊያ የምትባለውን በመፈለግና ባርባራን ፈልጎ ከእነሱ ጋር በማውራት ብቻ ሊያናድደኝ የሚችለው እነዚህ ሁለት ነገሮች ናቸው። እኔ ደግሞ እሱ እኔንም አያናድደኝም። ለምን መሰል እዚህ ቤት ውስጥ ሆኖ አይደለም ያንን ነገር ያደረገው፣ አብሮኝ ሆኖ ቢሆን ኖሮ። እኔ ግን ከሸኘው በሰላም ግን ያም ሆነ ይሄ ደግሞ ለ public ኡ ሲያዩ እንዴ ከዚች ጋር ግንኙነት አለ ምናምን ይልሃል። ገባ? አሁን ከ public የሚመጣው comment ነው ትንሽ አንተ ላይ ጫና የሚፈጥረው እንጂ እሱ ያደረገው ነገር
ግን ሰው ጥሎሽ እንደማይጥል የምታውቂው በዚህ ነው። አየሽ፣ በዚህ ሰዓት አብዛኛው ሰው ከአንቺ ጋር ነው። ምንም ቢሆን ህዝብ አለሽ እንዳትረሽ። ህዝብ ሰው ያ ለዚህ ነው እኔ ለእኔ fan ኦች የምሳሳው። እመቤቴ መሰከሬ ስሜት እንዳላቸው ይገባኛል፣ interest ኣቸው ይገባኛል። እኔም እንዳለኝ ሁላ ማለት ነው። እኔን ይቀጠቅጡኝ ነበረ። አንቺን አሁን በዛ ደረጃ ተጎድተሽ እኔም መልሼ አንቺን ብናገር በእውነት አይፋቱኝም። ለምን? የእኔ ቤተሰቦች አቀኛ ናቸው። አብዛኛዎቹ የኔ ተከታይ በምክንያት ነው። ገባሽ? አንቺንም የሚመጡት የአንቺ ቤተሰቦች ምክንያት አላቸው። በእውነት ነው የምልሽ፣ ይወዱሻል። አንዳንዴ ደግሞ ስንናደድ foul ልንሰራ እንችላለን፣ ግን ይረዳሉ። ግን በዚህ ደረጃ መኬድ እኔ ኢትዮጵያ ከሌላ ጠላት ጋር ራሱ ኢትዮጵያ እንደ ሕዝብ ከሌላ ጠላት ጋር ሄዳ የማታደርገውን ስራ መስራት ይደብራል። በጣም ያስጠላል። በጣም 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 እኔ ሰው ይፈርዳል።
ተጠቅሜበት እንኳን ወይ cheat አድርጌው የሆነ ነገር እንኳን ቢሆን እኮ okay ጥፋቴ ነው እላለሁ። ገባ? እኔ እኮ ከመታጠብ ውጭ ከእሱ ጋር ሆኜ ራሱ ከመታጠብ ውጭ እና እዚህ ላይ እንደዚህ ከማውራት ውጭ እና እንደዚህ ዩቱብ ከመስራት እና ወደ ሌላ ህይወት ውስጥ ከመግባት ውጭ እንኳን የሚያምረኝ ልጅ አይደለም። ለነገራችን ላይ ከጓደኞቼ ጋር የነበረኝን ነገር በሙሉ ነው ያቆምኩትኝ እና ወደ ስራ ውስጥ የገባሁት። የሆነ ነገር በድለኸው ምናምን ቢሆን እንኳን ግን የቤተሰብ case ነው።
እያየን ነበር ወይ መበደል እንክብካቤ ጠልቼ ነበር። አራስ አስመስለሽ ደግሞ እንክብካቤማ አይተናል። ጎበዝ ነሽ፣ በሱ ጎበዝ።
ምንድነው ወንዱ የሚፈልገው? ኢትዮጵያ ምንድን ነው የሚፈልገው ኢትዮጵያ?
ልነግርሽ ነዋ። ለምን መሰለሽ፣ ሁለት አይነት ወንዶች አሉ። ሁልጊዜ ሁልጊዜ ለዛሬም ሳይሆን ወደፊትም፣ ወደፊት አንቺን ነው የምረግጠው። ለምን ካልኩሽ ከአንቺ የተሻለ ይዘሽ ካልመጣሽ አለቀልሽ።
አገኘኝም ከዚህ በኋላ እዚህ ጋር።
እውነቱን ነው። ማናችሁንም ሴቶች ከእናንተ የተሻለ ከሆነ ከአንቺ የሚፈልገው ፍቅር ብቻ ነው። ከአንቺ ያነሰው ሲሆን ግን ገንዘቡንም ዳቦውንም ምኑንም ብታቀርቢለት ሲነጫነጭ ነው የሚሆነው። ሕፃን ልጅ ነው ይዘሽ የመጣሽው። ገባሽ? That was the problem። ከአንቺ በ level ያነሱ ወንዶች ጋር ምንም አይነት deal ሊኖርሽ አይገባም። ምንም አይነት አላወቅሽም፣ ተሸውደሻል፣ ተምረሽበታል። It's not a big deal። ገባሽ? እንዲህ አንዳንድ እኮ ቅድም እንዳልሽው ወልደው ኖረዋል እኮ፣ ወልደው ልጆች ወልደው ኖረው ከዛ በኋላ ለጠላት አሳልፈው የሰጡም አውቃለሁ። ስለዚህ ሴቶች ለማናችሁ የምመክረው እናቱ አይደለሽም አንቺ በዛ ደረጃ የምትንከባከቢ፣ በአናቱ ይተካል። Man supposed to be man፣ ገብቶሻል። አንቺን ሊንከባከብ እንጂ እሱም በዛ ደረጃ ልትንከባከብ አይገባም፣ በጭራሽ አይገባም። No ወንድ ነው። እኔ አሁን በእውነት ነው የምልሽ ሚስቴ ምንድን ነው የሚያስደስታት ነው የምልህ። ገባሽ? የማስበው እሱን ነው። ፈጣሪ ምስክር። ልጆቼ ምንድን ነው የሚያስደስታቸው? That was my job። እነሱን provide ማድረግ፣ መከላከል፣ መውደድ፣ ማክበር all that ከኔ ነው የሚጠበቀው። የእነሱ ማድረግ ለእኔ ተርፍ ነው። እኔ ደስ ይለኛል እነሱ ሲደሰቱ ባይ። That's what supposed to do። ይሄ አንቺን ሊቦጠቡጥ ገባ። ያየነውም እሱ ነው። ሲቦጠቡጥ ከረመ ቦጥቧጭ። ከዛ ይኸው ቦጥቡጦሽም አላቆመም እኮ፣ ቦጥቡጦ ቦጥቡጦ እንደገና ደግሞ ለጠላት አሳልፎ ይሰጣል። ለጠላት አሳልፎ አይሰጥም። ቦጥቡጦ እንደው አይደለም አብሮ የኖረን ሰው፣ አብሮ ጥሩ ነገር ያደረገ ሰው ቀርቶ እንዲሁ ዝም ብሎ ጠላት ቢሆን ራሱ ላሽ ይባላል። ይህ ቆዳ ኬት እንዳመጣሽው ራሱ የስራሽን ይስጥሽ። እኛም እንትን ብለናል። በእውነት ኬት ነው ያመጣሽው ይህን ዝተት አለ እንዴ? ተሙ እናንተን በማስመልከት ልዝፈን እንዴ እያለ። ተሙ ና ግባ፣ ና ግባ። ተሙ
በጣም ቃላት ከሌለብኝ ሰዎች ብዬ ከምለው ተሙ ነው።
ተሙማ ፓስተር እኮ ነው። ውስጡ ፓስተር፣ ውስጡ ሼክ ነው፣ ፓስተር ነው፣ ቄስ ነው።
ጎበዝ፣ እግዚአብሔርን ጎበዝ።
እኔ እናንተን ማላይበት የት ልሂድ ግን? እናንተን ማላይበት ሁለት ሰዎች።
አንተ በቃ የአበሻ ሬስቶራንት ለመጠቅጠቅ የምትገባው በጠዋት ምንድን ነው?
ሳጅን።